አሰላሙ አለይኩም ሐባይቢ፣ እንዴት ናችሁ? ሰላም ናችሁ? ሰላምታዬ በያላችሁበት ይድረስ። ዛሬ ሪያድ ከተማ ላይ የሚኖር የአንድ አስገራሚ ህንዳዊ ታሪክ ይዤላችሁ መጥቻለሁ። በጥሞና ይከታተሉኝ። በዚህ አጋጣሚ ሀሳቡን ከወደዳችሁት ለሌሎች ያጋሩት፣ share ያድርጉት። ሪያድ ከተማ ውስጥ አንድ ሰፈር ውስጥ የሚኖር ህንዳዊ ነበር። እዛ ሰፈር ሁሉም የሚያውቀው ያንን ህንዳዊ በጽዳት ሰራተኝነት ነበር። ብዙዎች ልብሳቸውን ያሳጥቡታል፣ መኪናቸውን ያጥብላቸዋል፣ እንዲሁም ደግሞ አትክልታቸውን ይቆፍራል፣ ግቢያቸውን ያጸዳል። ይሄ ህንዳዊ የሚሰራው በሰዓት ነው፣ የሚንቀሳቀሰው በሳይክል ነው። ከዕለታት አንድ ቀን የሆነ ግብፃዊ ቤት ይገባና ቤቱን አጽድቶ፣ መኪናቸውን አጽድቶ፣ ግቢውን ቆፍሮ፣ ነገሮችን አስተካክሎ፣ ሁሉን ነገር በሰላም ጨርሶ ሰዓቱ ሲያልቅ ወደ ቤቱ ይሄዳል። ቤቱ ይገባና ልብሱን ቀይሮ ሌላ ስራ አለው፣ ወደ ሌላ ስራ ይሄዳል። የዚህ ግብፃዊ ሚስት ልቧን ያማት ነበርና ሪያድ ከተማ ውስጥ አለ ከተባለ ትልቅ የሆስፒታል ላይ ትገባለች። ባሏ ጋር ስትገባ እንደዚህ እንደዚህ የሚባል ዶክተር እዛ ክፍል ውስጥ እዛ room አለ፣ የልብ ሕክምና በጣም specialist የሆነው እሱ ነውና ወደዛ ሄዱ ተብለው ከሆስፒታሉ ካርድ ይዘው ይሄዳሉ ወደዛ ክፍል። እዛ ክፍል ሲገቡ በአይናቸው ያዩትን ነገር ማመን አልቻሉም። በጣም ደነገጡ። Surprise ነው የሆኑት። እንደውም አላመኑም። አንተ ቅድም እኛ ቤት እኮ አጽድተህ ነበር፣ በሰፈራችን እንትን አይደለ ይለዋል። አዎ። እርግጠኛ ነህ ግን እንደውም አንተ ነህ? እንደው መልክ መመሳሰል እንዳይሆን ምናምን። አዎ እኔ ነኝ። ምን ነው? አይ ገርሞኝ ነው እንጂ እንዴት መኪናም የለህም፣ የሰፈር መኪና የምታጥበው አንተ ነህ፣ በሳይክል ነው የምትሄደው፣ ምንድን ነው ችግር? እስኪ ምንድን ነው እስኪ ያለው ንገረኝ ይለዋል። እኔ አለው እዚህ ሳውዲ አረቢያ ስመጣ 4 ዓመት ፕላን አድርጌ ነው የመጣሁት። እዚህ የምሰራበት ሆስፒታል ውስጥ በወር 30 ሺህ ሪያል ይከፈለኛል። ሌላ ሆስፒታል specialized ሆኜ በወር እስከ 15 ሺህ ወስዳለሁ። የመጣሁት በፕላን ነው። አገሬ ላይ ትልቅዬ ሆስፒታል ገንብቼ ጨርሻለሁ። አሁን የቀረኝ material ኦቹ ብቻ ናቸው። እነዚህ material ኦች ለማግኘትና ለመግዛት ማንኛውንም ስራ እሰራለሁ፣ ህጋዊና መጥፎ እስካልሆነ ድረስ። ስለዚህ ፕላኔ እንዳይደናቀፍብኝ በሚል እሰራለሁ ይለዋል። ግብፃዊው ደነገጠ፣ ራሱን ያዘ። እኔ የ2500 ብር ደሞዝተኛ አንተን ይሄን 40 ምናምን ሺህ ደሞዝ ያለን ሰው ሳሰራ ይገርማል። ለምን ራሴ ያላጸዳም ሲል ራሱ ተማረበት። ይሄ ህንዳዊ ዶክተር አገሩ ላይ ሁሉንም ነገር አስተካክሎ ጨርሷል። አሁን የቀረው material ኦቹን ነው። እነዚህን ከጨረሰ በኋላ አገሩ ላይ ሂዶ የተሻለ ኑሮ ይኖራል ማለት ነው። እኛ ይሄ ነገር የሚያስተምረን ስንቶቻችንን በፕላን የምንጓዘው፣ ስንቶቻችንን እዚህ ያላግባብ ወጪ የምናወጣው፣ ስንቶቻችንን በፕላን የምንራመደው፣ የመጣንበትን ዓላማ የረሳን። እንደዚህ ያሉ ነገሮች ሁላችንንም ሊያነቁን ይገባል።